ሰላም ሰላም፣ ውድና የተከበራችሁ ደህና ናችሁ ወይ? እኛ እግዚአብሔር ይመስገን አለን፣ በህይወት ደህና ነን። እና እንደተጨነቃችሁ ጥያቄያችሁ ሁሉም ነገር ይገባናል። ግን ሰው ስለተዋደደ ብቻ አብሮ መኖር አይችልም። በጣም ብዙ ነገሮች አሉ። በተለይ ደግሞ ከቅርብ ጊዜ ወዲህ በጣም የተፈጠረ ትላልቅ ችግሮች አሉ ህይወታችን ላይ። ከኖረ ሰው ጋር
የወደዳችሁት ሰው ማጣት የዛን ያህል የተሰማኝ የዛን ያህል እኔና እሷ በዚህ ደረጃ እንለያያለን ብዬ አላሰብኩም። ግን ደግሞ ቤተሰብ የምንወዳችሁ የምናከብራችሁ በጣም የምንሳሳላችሁ ቤተሰቦች አላችሁ። እኛ ለራሳችን ከምናስበው በላይ የምታስቡልን፣ የምትጨነቁልን፣ ስለኛ ሽንጣችሁን ገትራችሁ የምትከራከሩልን በጣም ብዙ ቤተሰቦች አላችሁ። ምንም አድርገን በቃ ከዚህ በኋላ በቪዲዮ አታዩንም።
ከፈጣሪ ጋር አንከራከርም። በጣም ከዚህ በላይ ርቀን ሄደንስ ቢሆን ኖሮ ይሄ ነገር የተፈጠረው ከባድ ነበር።
ለምን ግን ለምን እንጃ ግራ ገባኝ። ምን ልበላችሁ ውዴ ነዚህ ቤተሰቦች እውነት ግራ ነው ገባኝ። አነባው መቤቴን እኔ ማስተካከል የምችል ቢሆን ማስተካከል እኔ እንጃ አላቅም። አቅም ቢኖረኝ ማስተካከል ይመስለኛል። እኔ እንጃ አላቅም። በጣም አዘንኩ። እግዚአብሔር ነው የምላችሁ፣ በጣም ነው አዘንኩት። እንደኔ ልባችሁ የተሰበረ ያላችሁ ቤሉና ማርኬ ለምን ግን ወደኛ ባትመጡ ይሻል ነበር። የምር እኔ አላቅም። እኔ ራሱ ሳስበው በቃ እኔ እንጃ አላቅም። ራስን እዛ አረኩትና በጣም ነው አዘንኩት። በጣም ነው አለቀስኩት። እንባዬ መቆጣጠር አልቻልኩም። ሰዓት ማለት እነሱ እንደውም አላለቀሱም እውነት ለመናገር እውነት ባሳያችሁ ደስ ይለኛል፣ ግን አልፈልግም ቪዲዮ ለማልቀስ። በጣም ነው ውስጥ የተሰበረ። ምን ልበላችሁ፣ ምን ልበላችሁ። በጣም ወዳችሁ የነበረ በጣም ምኞቴ እዚህ አልነበረም ለነሱ፣ ግን በዚህ ደረጃ ደግሞ ተለያይታን ብሎ ሲያወሩ በጣም ነው ልቤ የተሰበረ። በነገራችን ላይ እንደዚህ ሲያወሩ ምን ተረዳችሁ? ይሄ ቪዲዮ ያያችሁ፣ እኔ ግን የተረዳሁት አንድ ነገር አለ። ለምን ሄሉ ማለት ከዚህ በላይ ወደፊት ብንሄድ ኖሮ ትዳር ብንይዝ ኖሮ ብላ ስታስብ ምን አሰብኩ መሰላችሁ? ሆነ ዝምድና ነገር የተገኘ ነው መሰለኝ። እንደዛ ነው ገመትኩት። ለማንኛውም ግምቴ ነው ይሄ። ግን አንድ ላይ ብትሆኑ ደስ ይለኛል። እመቤቴን አንድ ላይ ባያችሁ ደስ ይለኛል። እኔ እንጃ አላቅም። የሰው ፍቅር እኔ እንጃ፣ እኔ ከነሱ የሚማረው ፍቅር ነው፣ ደስታ ነው። በተለይ በእነዚህ አይነት ቪዲዮ በጣም ነው የምጽናናው እኔ እውነት ለመናገርና በጣም ነው ውስጥ የተሰበረ። በጣም ለምን ግን ምንድን ነው ችግሩ? ምንም እኮ ቪዲዮን የሚሰሩ የበለጠ እኮ ነው የምታስጨንቁን። ማለት ግልጹን ብትነግሩን እኛም እናንተን እንረዳችኋለን ማለት ነውና ግን እግዚአብሔር አልፈቀደም። ካልፈቀደ ደግሞ በማረም ቪዲዮ ቢሰሩ ደስ ይለናል። ማለት ተለያያችሁ ማለት ህይወት ቆሟል ማለት አይደለም። እውነት ለመናገር ምንም እግዚአብሔር አልፈቀደም። ግን ቪዲዮ ቢሰሩ ለምሳሌ ዊና የራሱ ቻናል አለ። ከዊና ጋር ደግሞ ሄሉ ቢሰራ አሪፍ ነው። ማርክም ደግሞ ከሷ በፊት ነው ቪዲዮን የጀመርከው። ቪዲዮ ላይ እንታይ ምናምን የምትሉ ብትመጣ ማለት ከዚያ ገንግበን ብትመለስ ደስ ይለናል፣ እንደኔ ማለት ነው። እናንተ በተለያየ ቦታ ጓደኝነታችሁ ቢቀጥል እኔ ደግሞ የበለጠ ደስ ይለኛል። ጓደኛ ማለት በፍቅር ህይወት ባይቀጥሉ ጓደኛ ማቾች ሲጀምር ኤሉና ማርኬ ጓደኛ ማቾች ነበሩ፣ best friend ነበሩ በጀመራ። ከዛ ነው በሂደት የተቀየረ ነገሮቹ ማለት ነውና እንደዛ ቢሆንልን ደስ ይለናል ብዬ አስባለሁ። እኔ ውስጥ የተሰበረ ምን ልበላችሁ ውዶቼ፣ ምን ልበላችሁ የእውነት የና አብርሽና ሩታ ቪዲዮ ያየው ነበረ። እንደውም እሱ ላይ ነው መስራት የፈለግኩና እሱ ያየው ነበር። አቋርጬ ሲለቁ ደስ ብሎኝ ሲሄድ ግን ያየሁት ሌላ ነው። እኔ እንጃ አላቅም። ውስጥ የተሰበረ እግዚአብሔር ነው የምላችሁ። ራሴ ሆኔ በቃ ማለት ከትዳር የተፈታው ይመስል ማለት ነው። ትዳር የለኝም ግን ሆኔ በቃ ማለት እኔ አንዳንድ የሆነ ነገር ሳይ ምን እንደማደርግ ታውቃላችሁ? የራስን እዛ ቦታ አድርጌ ነው የምገምተው።
እኔ ቦንስ እንዴት ነው የምወጣ? እኔ ቦንስ በቃ ውስብስብ ሆነብኝ። እነዚህ ሁለቱ መለያየት ደግሞ ዊና ምንድን ነው? እኔ ችግር ተፈጠረ እኔ እንጃ አላቅም፣ ብቻ ግራ ገባኝ። በበዓል እንደዛ ደስ የሚል ነገር አሳልፈውን ግን ተለያይተናል ስትሉ በጣም ነው ውስጥ የተሰበረ። ግን እንደኔ ተሰማል፣ እንደኔ ያለቀሳለ ግን በ comment አስፍሩልኝ። ማርያምን ከውስጤ ነው አለቀስኩት። እኔ እንጃ በቃ ምን ልበላችሁ፣ ያንዳንዱ ነገር ጠፋኝ፣ ማውራ ሁሉ ጠፋኝ። ኤሉዬ የኔ እናት አይዟችሁ፣ እግዚአብሔር ካልፈቀደ ምንም ማድረግ አይቻልም። ግን በጣም ነው የምወዳችሁ። በጣም አንድ ላይ ብትሆኑ በምን እድሌ፣ አንድ ላይ ባያቸው ተጋብታችሁ ባየው በምን እድሌ። በጣም ነው የምወዳቸው። በተለይ ጥምዶቹን ሲመጡ በጣም ነው የምወደው። ማራ ምን ይሻላል?